السلام عليكم ورحمة الله وبركاته። ይህ የአሊቲዩብ ቻናል ነው። በዓለም ላይ የምትገኙ አድማጮቻችን ሰላም በእናንተ ላይ ይሁን እያልን በመቀጠል ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴ ምን ይመስላል የሚለውን የምናይ ይሆናል። ሰሞኑን National Bank ባወጣው መግለጫ መሰረት የንግድ ማህበረሰብ አባላት በባንኮች ላይ ብዙ ቅሬታ አለው። ወደ ጥቁር ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ መሆኑን ይገልጻሉ። እነዚህ ቅሬታዎች በአብዛኛው መፍትሄ አግኝተዋል ይለናል ብሔራዊ ባንክ። ከመግለጫው በኋላ የጥቁር ገበያ ምንዛሬ ዋጋ ቅናሽ አሳይቷል። የሰሞኑን የሐዋላ ምንዛሬ ስንመለከት ከነሐሴ 3 እስከ ነሐሴ 5 ትልቅ ቅናሽ አሳይቷል። ከ Black Market ድረገጽ ያገኘነውን የነሐሴ 6 ምንዛሬ የማስደምጣችሁ ይሆናል። አንድ የአሜሪካን ዶላር 166 ብር ከ45 ሳንቲም እየተመነዘረ መሆኑን ከ Black Market ድረገጽ ላይ ያገኘነው መረጃ ያሳያል። አንድ ዩሮ 193 ብር ከ25 ሳንቲም እየተመነዘረ ነው። አንድ የስዊስ ፍራንክ 204 ብር ከ61 ሳንቲም እየተመነዘረ ነው። አንድ ካናዳን ዶላር 120 ብር ከ75 ሳንቲም እየተመነዘረ ነው። አንድ የአውስትራሊያን ዶላር 108 ብር ከ32 ሳንቲም እየተመነዘረ ነው። አንድ ዩዋን ቻይና 23 ብር ከ13 ሳንቲም እየተመነዘረ ነው። አንድ ፓውንድ 223 ብር ከ28 ሳንቲም እየተመነዘረ ነው። ይህ ከ Black Market ላይ ያገኘነው መረጃ ነው። ወደ አረብ ሀገር ስንመለስ አንድ የኩዌት ዲናር 543 ብር ከ63 ሳንቲም እየተመነዘረ መሆኑን ከዓለም አንደኛ የምንዛሬ ደረጃ ላይ ይገኛል። በሁለተኛ ደረጃ የሚገኘው የባህሬን ዲናር 441 ብር ከ34 ሳንቲም እየተመነዘረ ሁለተኛ ደረጃን ይዟል። አንድ ዲርሃም የዩናይትድ አረብ ኤምሬት 45 ብር ከ28 ሳንቲም እየተመነዘረ ነው። አንድ የሳውዲ ሪያል 44 ብር ከ26 ሳንቲም እየተመነዘረ ነው። አንድ የኦማን ሪያል 431 ብር ከ35 ሳንቲም። የዛሬው ምንዛሬ ከነሐሴ 3 ጋር ሲነጻጸር በጣም የዋጋ ግሽበት እንዳለው ያሳያል። ይህም መረጃ ስትከታተሉት የነበረው ከ Black Market ድረገጽ ያገኘነው መረጃ ነው። መልካም ቀን።